ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አክቲቪስት ጃዋር መሐመድ ነው። ጃዋር መሐመድ እንግዲህ ከኢትዮጵያ ፖለቲካ ደብዘዝ ፈዘዝ ብሎ ራቅ ካለ ቢያንስ 2 ዓመት አልፎታል። አሁን ግን ብቅ ጥልቅ እያለ ነው። ይችን አንድ ወርና 2 ወር በተለይ በብዛት እየመጣ ሀሳብ አስተያየቶችን እየሰጠ ነው። በትናንትናው ዕለት በአማራ ክልል ያለውን የድርድር ጉዳይ ሀሳብ ሰጡበታል። የፋኖ ታጣቂዎች ይህን ድርድር ለህዝባቸውና ለሀገራቸው ሲባል መቀበልና ነገሮችን በውይይት ቢፈቱ ጥሩ ነው የሚል ሀሳብ ተነስቷል። የድርድር ጦርነት ሁላችንም የተስማማንበት ነገር ነው። እኔ ግን የሚያስቀኝ እናንተ በሁለት ቢላ መጥቶ በሁለት ነገር አንዳችሁ ሰይጣን አንዳችሁ መልአክ እየሆናችሁ የምትመጡት ነገር ነው የሚገርመኝ ያለ። ትናንትና ወዲያ ኦፌኮ የሰጠው መግለጫ ምንድን ነው የሚለው? የአማራ ታጣቂዎችን ምንድን ነው የሚለው? የአማራ ክልል መሪዎችን ምንድን ነው የሚለው? ኦፌኮ በተለያየ ጊዜ መንግስት ለፋኖ ታጣቂዎች እያስታጠቀ ነው፣ ይሄን ማስቆም አለበት ሲል አልነበረም? እነ በቀለ ገርባ፣ እነ ፕሮፌሰር መረራ ጉዲና ምንድን ነው እያለት ያለት? እስቲ አንዳች ሰይጣን አንዳች መልአክ፣ እኔ አባብላለሁ፣ አንተ አስፈራራ፣ እኔ እንትን እላለሁ፣ አንተ እንትን አድርግ። እንደዚህ አይነት አካሄድ አይሰራም። ግልጽ እውነት በቃ አለቀ። ኦፌኮ ማለት ራሱ ጃዋር ነው። መራራ ከተናገረ ጃዋር ተናገረ፣ ጃዋር ከተናገረ መራራ ተናግረታል ማለት ነው። ስለዚህ አንዳችን ሰይጣን አንዳችን መልአክ ሆነን እንቅረብ፣ አንዳችን የሰላም የፍቅር፣ አንዳችን ጦረኛ ሆነን እንቅረብ፣ አንዳችን እንደዚህ አይነት አካሄድ አይሰራም። ቅንነት ካላቸው፣ አዎ፣ በኦሮሚያ ክልል ላይ በክልሉ ሲኖሩ የነበሩ አማሮች፣ ሲሰሩ ሲነግዱ ሲያርሱ የነበሩ አማሮች ኦነግ ተነስተው ሲገላቸው፣ ሚስታቸውን ሲገል፣ ልጃቸውን ሲገል ወጥተው እነሱም ገድለዋል። አለቀ። ትክክል ነው፣ ትክክል አይደለም፣ አመክንዮ ጥሩ ነው፣ ጥሩ አይደለም። አዎ፣ ታጣቂዎቹ ንብረታቸው ከወደመ በኋላ ወይ ሚስታቸውና ልጃቸው ከሞተ በኋላ አርፎ እንደማይቀመጥ የታወቀ ነው። ሁለትም ሆነ ሶስትም ሆነ አራትም ሆነ አምስትም ሆነ ጫካ ይገባሉ፣ በዛ ይዋጋሉ እንጂ ከመሬት ተነስተ እንደ ኦነግ እንደ ሸኔ የሰው ቤት ለመዝረፍ፣ የሰው ሴት ሚስት ለመድፈር አይደለም። እውነት ተናገር እስቲ ጀዋር ጀዋይ፣ እስቲ እውነት ተናገር እስቲ። ምን አስፈራ? 1000 ዓመት አይኖር አይኖር። ነገ ወደ ስልጣን በመጣም ደግሞ ወይ በግልጽ ወይ በስውር ይጎለኛል ሸኔ። ማንም ነው የሚጎል፣ ይጉደላ። ሞት 10 ሞት አለ እንደ እኔ እኮ ግራ ግብት ያለኝ 10 ሞት አለ እዚህ ሀገር ላይ? እስቲ ንገረኝ። አትፍራ። ልክ ነው። የሸኔዎቹ ወጥተው ንጹሐን አማራችን ገለዋል፣ አጥፍተዋል። በጥጋብ ተነስቶ ነው የገደለው ነው ወይስ መንግስት አስታጥቃቸዋል የምትለው የአማራ ታጣቂ ከባህር ዳር እያመጣ ነው መንግስት እንካ ክላሽ ኦፌኮ ነው ያለው፣ እኔ አይደለም ያልኩት። ነው ወይስ confuse እና confuse ልታደርጉ ነው እየፈለጋችሁ ነው? ልታምጣትን ፈልጋችሁ ነው? እውነት እኮ መጋረጃ አይጋርደውም፣ ግንብ አይጋርደውም፣ ጨለማም አይጋርደውም። እውነት እኮ እውነት ነው። ሙኬት አምጥቶ ነው ኦፌኮ በተለያየ ጊዜ መንግስት የአማራ ታጣቂዎችን እያስታጠቀ እያስገደለ ነው ምትል? መድፍ ሲያስታጥቅ አይታል ኦፌኮ ጀዋር? ይህ እኮ ነው። አንዳችን ሰይጣን አንዳችን መልአክ መስለን እንቁረብ ፖለቲካው ላይ፣ አንዳችን እንለማመጥ፣ አንዳችን እናስፈራራ፣ አንዳችን በዲፕሎማሲ አንዳችን በግብግብ። ይሄ ሁለት ሰው ማንነት አይሆንም። እንደዛ ግልጽ ህዝብ ቃንት ወይ አሁን አረግ ህዝብ ቆድማችሁ ሄዷል እኮ ነው የምላችሁ አላት። ህዝቡ በሚሳኤል ፍጥነት ነው ፖለቲካውን የሚረዳ። አንድ ካፋችሁ ጦብ ያለን አንድ ነገር አይረሳም። ዘመን 21ኛው መቶ ክፍለ ዘመን የቴክኖሎጂ ዘመን ነው። እኔ አሁን ዛሬ ይህን አልኩ አይደል? የዛሬ ዓመት ያልኳትን ህዝብ ያውቃል። ህዝብ ያውቃል። እኔ አሁን ለምሳሌ ወያኔ እኮ ደግ ነው ለኢትዮጵያ ይህን አድርገ ይህን ሰርቶ ብል እያንዳንድ መረጃ ህዝብ አለ። ምን ስል እንደነበር ያመጣል፣ መዛ ያመጣል፣ ይጎርማል። እንኳን እኔ 2 ዓመት 3 ዓመት የተናገርኩት አይደለም፣ 40 ዓመት 50 ዓመት ወደኋላ ሄዶ ህዝብ መረጃ ያመጣል። አታታልለው፣ አታታልለውም፣ አታስፈራራም። የእናንተን አሁን የእናንተን ሽምግልና የእናንተ ሀሳብ ስጭነት ከዚች አይቆጥርም። አይታችሁታል። ደግሞ በታሰራችሁ ጊዜ ደግሞ አይታችሁታል። ህዝብ የራሱን መንገድ ብቻ ነው የሚከተለው። አሁን ለምን አትታመኑ? አይተናቸዋል፣ መዘነናቸው እኮ ነው። አብዛኛ ፖለቲከኞች የምትታመኑ አይደለም፣ ሆድ አደሮች ናቸው። ሞቅ ሲል ከኛ ጋር ሲጎድል ወደ አሜሪካ ነው፣ እናውቀዋለን። የት ነው ያላችሁት? ኬንያ ምን ትሰራለህ አንተ? እነ ልደት አያሌው አሜሪካ ምን ይሰራል? እንመጣለን እኮ ኢትዮጵያ እንመጣለን። ናፍቆናቸው ምን ናፍቃችሁ መስላችሁ ልትታይ ነው የምትመጣ። አትታመንም፣ ለቃላችሁ አትታመንም።
የደስታ ቀን፣ የጭፈራ ቀን፣ የሆይታ ቀን አንደኛ መድረክ ላይ ወጣችሁ መድረክ የምታንቆጠቀጥ እናንተ ናቸው። ህዝብ የከፋው ቀን ላፍ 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 ላፍ። እውነቱ ተናገሩ፣ ምንም አትፍሩ። በመፍራት በመንቦጭበጭ ቢመጣ ነገር የለም። ሞት ነው። አዎ ምን ችግር አለ? ሰው እኮ ትንታውም ይጎላል። ሰው እኮ የገዛ መኪና ወስዶ አጋጭቶ እኮ ይገላል እኮ ፍሬን እምቢ ብለህ። ሰው እኮ በትንሽ ነገር ወባ ምታይም እኮ ይሞታል። ሰው እኮ ምንም ችግር የለም። ለሞት ለምን ትፈራለህ? እውነቱ ተናገሩ። እውነቱ እናንተ የምታንቆለጳጵሱት መረራ ጉዲና አንድ ቀን ወጥቶ ሸኔ ሰው ገደለ፣ ኦሮሞንም እየገደለ ነው፣ አማራንም አርደታል። ለምንድን ነው ብሎ ያውቃል? አያውቅም። አትታመኑ። ፈሪዎች ናቸው፣ ፈሪዎች ናቸው። አዎ ትንሽ እንደምንም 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 ደፈር ብለው መረራ ጉዲና ጠቅላይ ሚኒስትርንና ብልጽግናን የተወሰነ ይናገራል። ትንሽ አምርረው እንደማያስራቸው ስለማያውቀው የተወሰነ ትንሽ ወጋ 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 አለ። እውነት ግን በልባቸው የለም። እናንተም ህዝቡን አታከብሩም፣ ህዝቡ እናንተን አያከብርም። Period። ምንም እንደፋደፍ መንኮረባበት አትንኮረባበት። እውነታን ህዝብ ያውቃል። እውነታን ህዝብ ያውቃል። ስለዚህ አይ እንትን ነው አንተ በቀለ ገርባ ምንድን ነው እያለ ያለው ሰሞኑን አሜሪካ ሆነ ፓስተር ነኝ ትቻለሁ ዋናው love ነው ብሎ ዘር ካለ በኋላ አሜሪካ ኢትዮጵያ ነገር እንደሆነ የሚሆን ነገር አልመሰለኝም ብሎ ፖለቲካውም እኔ ትቻለሁ ብሎ ዞር ካለ በኋላ ሰሞኑን ምጽአተ ኢትዮጵያ በሚል የእንትና መጽሐፍ ላይ የእንትና ጽሁፍ ላይ ምንድን ነው ብሎ አስተያየት የሰጠው በቀለ ገርባ? እንዲህ ከሆነ እንዲህ ካልሆነ ኢትዮጵያ ትጠፋለች ያላለ ወር እንዴ? አንዳች ስለ ኢትዮጵያ ጥፋት፣ አንዳች ስለ ኢትዮጵያ ልማት፣ አንዳች ትስፈራራላች፣ አንዳች ትለማመጣላች፣ አንዳች ሰይጣን ትሆናላች፣ አንዳች መልአክ ትሆናላች። ከዛ እኛን ምን አረጋችን? Convince confuse አረጋችን። አሁን አበሻ አሁን ይህ ህዝብ እሺ ብሎ እሺ ብሎ ይታለላል። ይህ ህዝብ ይታለላል። እድሜ ለቻይና ስልክ እያንዳንዱ ነገር መረጃቸው እጃቸው ላይ ነው ያለው። እያንዳንድ ነገር ነው የምልህ ህብረተሰብ፣ እያንዳንድ ነገር ነው የምልህ። ሁሉንም ይጠራጠራል። እናቱ የምትነግረውን ራስ ይጠራጠራል። ምናልሽ እናቴ ብሎ ጎግል ገብቶ ያየዋል። Check fact check ነው። ስለዚህ እውነት ለመናገር ማንም ሰው የወደደውን የፈለገውን በሰፈሩ፣ በክልሉ፣ በአካባቢው፣ በቀበሌው፣ በወረዳው ማንገስ መብት ነው። እንደ ኢትዮጵያ ህዝብ ግን ከዚህ በኋላ በእነ እከሌ ጉዳይ በችን ነገር ሀሳብ ጣል ባረግ አሪፍ ነው፣ ያበደ ነው። እንደዚህ ነው ያበደ አይደለም። ህዝቡ የራስ ሀሳብ አለው፣ አጀንዳ አለው። ድርድር ያስፈልጋል፣ ትክክል ነው። ከተማ ላይ መታኮስ፣ መጎዳደል፣ መፋጀት አያስፈልጉም፣ ትክክል ነው። ከድርጊታችን ተቆጥበን ነገሮች በውይይት መፍታት አለብን፣ ትክክል ነው። እናንተ ግን ሀሳብ ለመስጠት ብቃት የላቸው። ምክንያቱም ኮሽ ባለ ቁጥር ከትግሉ በፊትም ለውጡ ከመምጣት በፊትም ውጭ ናቸው የታጎላችት። ለውጡ መተ ደግሞ ትንሽ ነገሮች ስታዩት ወደ ውጭ ነው ሄዳችት። ለምን ለህይወታችሁ ትሷሳላችሁ? ለምን እናንተ የዘረጋችሁት ፖለቲካ ሰው የሚያከራርን ፖለቲካ እንዳልሆነ ታውቁታላችሁ። እናንተ የሄዳችሁበት ፖለቲካ የምትዘሩት ህዝብ ላይ የረጫችሁት ዛሬ እነ ጀዋርን ኬንያ ያሸሸው እኮ ፍርሃት እኮ እነሱ የዘሩት ፖለቲካ ውጤት እኮ ነው። ራሳቸውን አያምኑም በራሳቸው። ስለዚህ እውነተኛ ቢሆን ኑሮ እነ ጀዋር ፖለቲካ እውነተኛ ሆኖ ቢሆን ኑሮ አምቦ ይኖር ነበር። የነ ልደቱ ፖለቲካ እውነተኛ ቢሆን ኑሮ ደሴ፣ ደብረ ማርቆስ ይኖር ነበር፣ ባህር ዳር ይኖር ነበር። የእያንዳንዳቸው ፖለቲካ ውሸተኛ ስለን እንኳን በክልል ከተሞች ቀርተው መሀል አዲስ አበባ ቦሌ ላይ መሀል መሀል እንትን ሳር ቤት ላይ ኤምባሲዎች የሚኖሩበትን ካል መኖር አይችልም፣ ይፈራል። ከአሜሪካ ኤምባሲ ጎን ቤት ብትሰጠው አይቀመጥም፣ ይፈራል። እና እናንተ የፈራችሁትን አገር ሌሎች ተማምነው ተረጋግተው ይኖራሉ። እንትን ነው አይሰራም። እንደዛ የጎዘጎዛችሁ ጡሻ ነው እየወጋች ያለው የጎዘጎዛችሁ ጡሻ ምንድን ነው ያለው? ለመሆኑ በቀለ ገርባ ሰሞኑን አሜሪካ ላይ ሆኖ የተፋው ምንድን ነው? እስቲ ንገረን። እንደ ድሮ እየቆጠቆጥኳችሁ እንደ ድሮ አህዳዊ እንትን እያልካችሁ አትኮርሙ፣ ቀጥቅጣችናል እያላችሁ ነው። ጎላችናል እያላችሁ ነው። አንዱ ጎዳይ አንዱ አስጎዳይ ነው እያላችሁ ነው። እንደዛ አይደለም። ኢትዮጵያ ሲከፋው አማራ ህዝብ ማርና ወተት እየጠጣ ደልቶት ወርቅ ልብሱ ወርቅ ጫማ ወርቅ አድርጎ የኖረበት ዘመን የለም። ከተጎዳ ከህዝብ ጋር ነው፣ ከደላ ከህዝብ ጋር ነው። አራት ነጥብ። ስለዚህ አንዳችሁ መልአክ አንዳችሁ ሰይጣን የሆናችሁ ለመምጣት የምትፈልገው ነገር የከሸፈነ ተውት ማለት ነው። ይሄ የኔ ሀሳብና ሀሳብ ሲሞቻችን ላይ አርግብ peace።